ሊጋቡ ቀን ተወስኖ፣ ቤተሰብ አውቆ፣ ወዳጅ ዘመድ ሰምቶ ድንገት አንድ ነገር ተፈጠረ። ሚዜዋ ልትሆን የነበረች ጓደኛዋ ፍቅረኛዋን ነጥቃ ሙሽራ ሆና ተገኘች። የዛሬዋ እንግዳችን የልጄ ሆይ Child Organization ዋና ስራ አስኪያጅ፣ በሙያዋ psychologist የሆነችው ኬብሮን የኤግል ፖድካስት እንግዳችን ነች። ከእሷ ጋር ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ።
ቀን ቀን ከሰው ጋር ሆኜ አልፈዋለሁ። ማታ ጸጥ ሲል ከማን ጋር ሆናለሁ? የሚሰብረው እዚህ ምድር ላይ ሰው እንደማይወድህ ከሚነግርህ በላይ እንደሚወድህ ሲያስመስል ነው። በሞትና በህይወት መካከል ነው ያለሁት። ወዳቸዋለሁ ምልክ ወዳጆች ትተውኝ ሄዱ። ቲሸርቴን ቀደዱት፣ ለጣጠፉልኝ ደረቴ ላይ ምን እየተከናወነ እንደሆነ አላቅም። ምክንያቱም ሰውነቴ ነጭ መሆን ጀምሯል ምናምን። በዚህ ሁሉ ውስጥ ግን አንድ ሰው የለም አጠገቤ። 2015 ለመጋባት ፕላን አደረግን። ሚዜ ትሆኚኛለሽ ምናምን ብዬ ያወራኋትን ልጅ engage አድርጎ post ተደርጎ አየው ማለት ነው። ማለት የኔ አባት አያርግም ምናምን አይነት አልኩ። ማንም በእኔ side ሊሆን አልፈለገም። የሰርጋቸው ቀን የቤተ ክርስቲያኑ መሪ አንድ ነገር አለ እና ለአንዷ ልጄ ሰርግ ነው፣ ለአንዷ ልጄ ለቅሶ ነው አለ።
እንኳን ደህና መጣሽ ኬቢ።
አመሰግናለሁ። ኬብሮን አማኑኤል እባላለሁ። ኬቢ አማን የ social ስሜ፣ social media ስሜ፣ የልጄ ሆይ Charitable Organization ዋና ስራ አስኪያጅ፣ በሙያ psychologist።
ምንድን ነው የተፈጠረው ኬቢ?
እነዚህን 2 አመታት ማለፍ በማልፈልጋቸው፣ ምናልባት እግዚአብሔር እንደ ምርጫ ቢሰጠኝ በዚህ ከምታልፊና በዚህ ከምታልፊ ብሎ ቢያስመርጠኝ totally የማልመርጥባቸውን አይነት መንገዶች አሳልፌያለሁ። አንዳንዴ እግዚአብሔር ዝም አልክ እንዴ፣ እንዴት ነው ዝም አልክ እምልባቸው አይነት። ታስታውስ ከነበር ቃና እንደተጀመረ ሰሞን ሴቶች ምግብ ያርባቸው ነበር፣ እንጀራ ይቃጠልባቸው፣ ወተት ይገነፍልባቸው ነበር ምናምንና ይረሱታል እያዩትና እግዚአብሔር ሰውን ልጅ በሳል ለማድረግ ወይም ደግሞ ነጥሮ እንዲወጣ ሲፈልግ እሳት ውስጥ ነው የሚያስቀምጠውና እሳት ውስጥ የሚቀመጥ ነገር ደግሞ የሚበስልበት ወይም ደግሞ የሚነጥርበት temperature አለው። So በእነዚህ 2 አመታት በእግዚአብሔር ፊት ተንበርክኬ አንድ ጸሎት ጸልያለሁ። ጌታ ሆይ፣ ቃናን እንደሚያዩ ሴቶች እሳት ላይ እኔ እንድበስል ጥለኸኝ አልረሳኸኝማ፣ አልተውከኝም አይደል? እያየኸኝ ነው፣ አላስፈላጊ እሳት እያገኘኝ ነው ማለት like ድንች ውሃ አድርገህ ስትጥደው የሚያበስለው ውሃ አለ፣ ካለቀ ድስቱ ጋር ይጣብቃል። አላስፈላጊ እሳት ድንቹን ያገኘዋል። እና ጌታ ሆይ፣ አላስፈላጊ እሳት እየተሰማኝ ነው፣ የሆነ ይህ የሚያበስለኝ ሳይሆን የሚያሳርረኝ የሚያቃጥለኝ ነው፣ notice እያደረግኩት ነው አይነት ጸሎት ጸልያለሁ። እና ካለፈ በኋላ ቀለል አድርጌ ሳወራው ወይ ጽፌው ሳነበው ምናምን አገኘዋለሁ። ምንድን ነው መሰለህ happen ያደረገው? ቅድም እንዳነሳው ወዳጅነት ላይ በጣም ጥሩ ሰው ነኝ። ቶሎ ነው ሰው የምወደው፣ ቶሎ ነው ሰው የምቀርበው። ሰዎችን ለማመን trust አድርጎ ለመቀጠል ሰውነታቸው በቂ ነው። ምንም ልትሆን ትችላለህ፣ ማንም ልትሆን ትችላለህ። ብዙ ጓደኛ ያላት ወዳጅ ያላት አይነት ሴት አይደለሁም። የልቤ ምናምን ብዬ ጥግት የማደርጋቸው ሰዎች አልነበሩኝም ያለፉትን አመታት። ሰው መክሮኝ ገስጾኝ ምናምን ወዳጅ ለማፍራት፣ የልብ ወዳጅ ምንም ብትሆን ልትነግረው የምትችለው አይነት ሰው ለማፍራት በምንቀሳቀስበት ውስጥ በርካታ የሚባሉ ሰዎች ህይወቴ ውስጥ መጡ። ከነዛ ውስጥ screen out አድርጌ ይጠቅሙኛል፣ ክርስቲያን ናቸው፣ በዚህ በዚህ shape እንደራረጋለን፣ የሚበልጡኝ የሚመስሉ ሰዎችን ወደ ህይወቴ አስገባው እና ቀላል አልነበረም። ምንም አይነት ወዳጅ ሳይኖርክ በአንዴ close የሆነ friend ማምጣት፣ በጣም close የሚሆን፣ እና እኔ ስሜቴን ሁሉ ለሰው የምናገር አይነት ሰው አይደለሁም። ከዛን ግን አሁን ወደ መናገር ትመጣል። እንትን እኮ ላደርግ ነው የምትለው አይነት ሰው፣ እንዲህ እኮ ላደርግ ነው። ወዳጆች፣ ጓደኞች ብዬ በየአመጣጣቸው ስም ሰጥቼ ጀመርኩ። ለየትኛውም ጓደኝነት ስም ሰጣለሁ። እከሌ ጓደኛዬ ናት፣ እከሌ ወዳጅ ናት፣ እከሌ የስራ ባልደረባዬ ናት፣ እከሌ የ church ጓደኛዬ ናት። እንደዚህ ስም ሰጣለሁ እና name አድርጌ በያሉበት መሆን ያለባቸውን ሰዎች አስቀመጥኩ። አንዳንዴ ዝም ብሎ መውደድና ዝም ብሎ ማመን ዋጋ ያስከፍላል።
ምን ማለት ነው?
እናቴ አንድ ምክር መክራኛለች። ሰው ሰው መሆኑን አይተውም የሚል ምክር። እና እኔ ሰው እንደ መልአክ ነው የማየው። ሰው የሚሳሳት አይመስለኝም። ሰው የሚያጠፋ አይመስለኝም። ከዛን ደግሞ ቢያጠፋም አይደግመውም በቃ ምናምን። እና ለራሴ መልስ የምመልስ ሰው ነኝ። አይ እኮ እንደዚህ ስለሆነ ነው፣ ይህን ሊሉ ፈልገው አይደለም ምናምን። እና ከወደድኳቸው ደግሞ ከኔ ህይወት መውጣት የለባቸውም፣ ግዴታ ነው እኔ ህይወት ውስጥ መቆየታቸው አይነት ነገር። ምክንያቱም ወደድኳቸው እያንዳንዱ የህይወት circle ኤ ላይ ነው ማስቀምጣቸው። 2017 16 የገጠመኝ ምንድን ነው? በመሀል ከባድ የራስ ምታት ጀምሮኝ ሆስፒታል ሄድኩኝ። ከባድ ራስ ምታት እና ራስ ምታቱ ምንድን ነው control የሚደረግ አይደለም። Headache ዝም ብሎ ነው ራስ ምታት የጀመረኝ እና 7 ቀን ያለ ምንም መድኃኒት treat ለማድረግ ሞከሩ። ይተውሻል፣ ሞክሪው ምናምን፣ መድኃኒት ዝም ብሎ መውሰድ ልክ አይደለም ምናምን ተብሎ እና next ሰባተኛ ቀን ሲያልቅ ግን አይ በቃ ጀምሩልኝ treatment ብዬ ሆስፒታል ገባው እና ሐኪሞቹ control የሚያደርጉት case አልነበረም።
ራስ ምታቱ ለአንቺ ከባድ ሆኖብሽ?
አዎ፣ ራስ ምታቱ ከባድ ሆነ። ከዛን ሆስፒታል ስሄድ ደሜ check ሲደረግ the whole ደሜ ላይ ኢንፌክሽን አለ እና ኢንፌክሽኑ ራሱ ከየት እንደተነሳ አይታወቅም ምናምን እና በሞትና በህይወት መካከል ነው ያለሁት። ይደክመኛል ምናምን አይነት ነስር ጀመረኝ እዛው ላይ እና ሁሉም ነገር አጣዳፊ ሆነ። በደቂቃ በደቂቃ ነው የሚሆነው ሁሉም ለውጥና ሆስፒታል እዛው admit አድርገውኝ ሕክምና እየተጀመረልኝ እንዳትጨነቅ አድርጓት ተባለ። ሀሳብ ጭንቀት ትቀንስ፣ headache የሀሳብ ነው የጭንቀት ነው፣ load ቀንሱላት ምናምን ተባለና ወዳቸዋለሁ ምልክ ወዳጆች ትተውኝ ሄዱ እና ቤተሰቤ ከአዲስ አበባ ውጭ ነው ያለው። ሆስፒታል ትተውኝ ሄዱ ማለት ትተውኝ ሄዱ ማለት ነገሩ በጣም risk ስለሚያስገባ እኛ የለንበትም አይነት እና pain ውስጥ ሆነክ ያንን ማሰብ በጣም ከባድ እና እውነትም ላልድን ነው እንዲህ አይነት እንዲሰማክ ነው የሚያደርገው።
ትተውኝ ሄዱ።
እና ነገሩ በጣም ወደ emergency መሄድ ጀመረ። So ነስሬን ማስቆም አቃታቸውና ወደ 5 ሰዓት ነው የነሰረኝ። So fluid ተጀመረልኝ። ደም በእኔ type ተፈልጎ ደም እየወሰድኩ ነው። በዚህ ሁሉ ውስጥ ወዳቸዋለሁ ምላቸው ወዳጆች የሉ እና እግዚአብሔር ሆይ ምንድን ነው እየሆነ ያለው? ማለት እነሱ ታመው ተሯርጫለሁ ምናምን ገጥሞኛል ታመው ምናምን እና ምን አይነት ዘር ጥዬ ነው እዚህ ጋር እንደዚህ አይነት ዘር እየተቀበልኩ ያለሁት ምናምን እና ከባድ time አለፈ። ከዛን ሌሊት ላይ refer ተላኩኝ ወደ ሌላ ሆስፒታል ከኛ አቅም ውጪ ነው ተብሎ። እና refer የተላኩበት ሆስፒታል ቀጥታ በመቀስ ነው ልብሴን የቀደዱት። ፊት ለፊት ቲሸርቴን ቀደዱት፣ ለጣጠፉልኝ ደረቴ ላይ። ምን እየተከናወነ እንደሆነ አላቅም። ምክንያቱም ሰውነቴ ነጭ መሆን ጀምሯል ምናምን። በዚህ ሁሉ ውስጥ ግን አንድ ሰው የለም አጠገቤ።
ቤተሰቦች
ቤተሰቦቼ ቀጥታ አልተነገራቸውም ከአዲስ አበባ ውጪ ስለነበሩ እንዳይደነግጡ በማለት control የሚደረግ ከሆነ እነሱ መምጣት የለባቸውም ከኔ አቅም ውጪ ሲሆን በሚል፣ ምክንያቱም I have friends, I have ወዳጆች ዙሪያ ላይ በሚል። So ሆስፒታል ደረቴ ላይ የለጣጠፉ ዙሪያ ላይ በጣም ብዙ ዶክተሮች አሉ ምናምን ግርግር ነው።
ምን እየተፈጠረ ነው ማለት አስብ፣ እንዲህ እያየሃቸው like ላይ ሲሯሯጡ። እና MRI እንድነሳ፣ ከአንገት በላይ specialist ኦች እንዲያዩኝ ምናምን ተደረገ። እና treatment ኡን ጀምሬ ሕክምና እየተደረገልኝ ደህና ወደ መሆን መጣሁ ነው። እና መድኃኒት ታዘዘልኝ፣ case ኤ ተገኘ፣ ሕክምና ጀመርኩኝ። ሕክምናው እየተደረገልኝ ሕክምናው ብቻ አንቺን support አያረግሽም፣ በጣም እረፍት ማድረግ ይኖርብሻል፣ በጣም ጭቅጭቅ፣ ሀሳብ፣ ጭንቀት ቀንሺ ምናምን ተባልኩኝ። Okay፣ ያንን accept አድርጌ ወጣው። ምን ተባልሽ ይሉኛል ደውለው። ያሉኝ ቀጥታ ነግራቸዋለሁ። እና ሀሳብ የሚሆኑብኝ እነሱ ሆኑ ከሌላው struggle ከማረገው life በበለጠ። እና ቁጭ አድርገው እነሱ ህመም ሆኑ እኔ ጋር። ለጓደኝነታችን value እንደሌለው እያሳዩኝ በጣም እንደሚወዱኝ ደግሞ act ያደርጋሉ። የሚሰብረው እዚህ ምድር ላይ ሰው እንደማይወድህ ከሚነግርህ በላይ እንደሚወድህ ሲያስመስል ነው። ዶክተሬ በአንድ አጋጣሚ ሰው ይዘሽ ነይና እስቲ ጓደኞችሽ፣ ቅርብ የምትያቸው ጓደኞችሽ፣ እነሱን ማውራት አለብኝ፣ at least ስራ ማገዝ ካለባቸው ምናምን፣ የልጄ ሆይን ፕሮጀክት ማገዝ ካለባቸው እሱ ይመስለኛል የሚያስጨንቅሽ ነው። አይ፣ ይዣቸው አልመጣም።
ይሄ ማለት ቅርብ ጊዜ ነው።
አዎ፣ ይዣቸው አልመጣም። ማልመጣው understand አያደርጉኝም፣ እነሱ ናቸው እንደውም pain ኦቼ አይነት ነገር አልኩት። በአጋጣሚ ካሉት ውስጥ ትሻላለች ብዬ ለማስበው የሕክምና case ኤን ውጤቴን ምናምን እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው እና እንደዚህ እንደዚህ አድርጊ ሳውራት በምን way ሰምታኛለች። መድኃኒቱ ብቻ አያግዘኝም፣ ዙሪያ ላይ ያሉ ሰዎች support ሊያደርጉኝ ይገባል፣ እንዳላስብ እንዳልጨነቅ ማድረግ አለባቸው ምናምን ስላት ተስፋ ተቆርጦ ሰው እንዲያጽናናኝ እንዲያግዘኝ እየተደረገ እንዳለ ወስዳ አይ ኬቢ ትሞታለች ብላ አስወራች ማለት ነው። እና ወሬው ዞሮ ወይኔ በጣም ነው ማዝነው፣ በቃ ተስፋ ታጣ ማለት ነው ምናምን በጣም ነው feel ያረኩት ብሎ ለራሴ ነገሩኝ እና ደነገጥኩ። ዶክተሬም ትሞታለች ብሎ የነገራቸውም መሰለኝ። ከዛን ደግሞ ይሄ ወሬ ከየት መጣ? በጣም feel አደረግኩ። እኔ እንኳን በዛ አይነት መንገድ ውስጥ እያለፍኩ፣ honestly speaking የተደረጉልኝ ሕክምናዎች የመጨረሻ የሚባሉ ሕክምናዎች ናቸው። ምናልባት እሱ ይሁን እንዲታሰብ ይህን መንገድ እንዲያስቡት ያደረገው ምንድን ነው አሰብኩ ቁጭ ብዬ። እና እነዚህ ሰዎች ታዲያ ቢባል ራሱ በዚህ way ነው እኔን treat የሚያደርጉኝ? አንዳንዶቹ ደግሞ እንዳብራራላቸው የሚፈልጉት ታሪክ አለ። እንደው ባለፈው እንደዚህ ስትይኝ ነበረ፣ ምን ለማለት ፈልገሽ ነው የሚሉኝ case ማለት አሞኝ cannula እጄ ላይ ተሰክቶ ምናምን መድኃኒት እየወሰድኩ ምናምን እናገኘሽ ሲሉኝ እንደዛ ሞኝ ተነስቼ እወጣለሁ። ስወጣ እንዲህ እንዲህ ብለሽኝ ነበረ፣ ምን ለማለት ፈልገሽ ነው ምናምን እባላለሁ። አሞኛል እኮ ምናምን ማለት ያን የምጠይቅበት time አይደለም። የማላቀው ጓደኝነት፣ እኔ ባደግኩበት ቤት ውስጥ ኬብሮንም ብሎ አንኳኩቶ በጓደኛ ደረጃ መጥቶ የሚያውቅ ሰው የለም። እኔ ቤት ውስጥ አሉ church ላይ አብረን ያደግነው፣ ግን በ friend ደረጃ ቤተሰቤ የሚያውቀው አንድ ቋሚ ጓደኛ ምናምን የለኝም። ቤተሰቦቼ ናቸው ጓደኞቼ። Test ለማድረግ በወጣሁበት ላይ ተመታው። አጉል አመታት ማለት ነው። በዚህ ሁሉ ውስጥ ወዳጅነት እየቀጠለ ነው። አልጠላኋቸውም እና ጓደኝነት በ text ሲያልቅ ደስ አይለኝም። እና I'm a psychologist፣ ያውቃሉ ይሄንን። እና ኬብ እየተጎዳሽ ነው፣ እስቲ ሌላ ባለሙያ ቢያይሽ፣ አንቺን ራሱ ሌላ አማካሪ ቢያማክርሽ፣ ከአንቺ የሚበልጥ psychologist ቢያይሽ አሉኝ በስተመጨረሻ። እና imagine ታመሃል፣ ህመም አለ፣ እነሱ ሌሎች ሌላ ህመም ሆኖብሃል። ከዛን ደግሞ እንደ abnormal አይነት ሰው እየታየክ ነው። እና መረጡልኝ ሁላ የሚያየኝን ባለሙያ ምናምን፣ እንትና የሚባል ሰው ቢያይሽ ምናምን አሉኝ። ያ ሰው ለእኔ ጓደኛዬ ነው። እና እውነታቸውን ይሁን እንዲህ ብዬ እነሱ ያሉኝን አምኜ ሄድኩኝ ልታይ። ልታይ ሄድኩና እንዲህ እንዲህ ገጠመኝ፣ እነንትና እንደዚህ አሉኝ፣ እንዲህ እንደዚህ አይነት ሁኔታ ውስጥ ነው ያለሁት፣ እንዲህ እንዲህ እየሆነ ነው እና ብትታይ አሉኝ ሲል ማንን አንቺን አለኝ። መታከም የለብኝም ምናልባት ስላሉ ነው። ምክንያቱም ተጠራጠርኩኝ፣ እንዲህ ምን እየተፈጠረ ነው እኔ ህይወት ውስጥ? እና አልበደልኳቸውም። የበደሉት በጣም ብዙ ነገር እያለ ጥለውኝ ሄዱ። እና ሳይኮሎጂ ስንማር ለክፉም ለደጉም ብለው ዝም ብለው ህይወት ውስጥ የማይገቡ፣ በር ላይ የሚቆሙ፣ ችግር ከተፈጠረ በየትኛውም time ለመሄድ active የሆኑ ሰዎች አሉ። አይገቡም፣ በር ላይ ናቸው። ልክ ችግር ኮሽ ካለ ጥለው ለመሄድ። እና አልገቡም ማለት ነው ምናምን ማለት ጀመርኩኝ ማለት ነው። So ጓደኝነታችን ላይ የነበረን ታሪክ እየመዘዙ እንትን ለማለት ፈልገሽ ነበር፣ አልዳንኩም፣ እንትን ብለሽ ነበር፣ እንደዚህ እንደዚህ የሆነው ዋሽተሽን ነው። እኔ ለእነዚህ ሰዎች እኮ ራሴን ማብራራት መቅረት ይችላሉ ምናምን እልና ስለምወዳቸው መልሼ እዛው ነኝ። Text ኣቸውን አልመልስም፣ profile ገብቼ ላይ ምናምን ብዬ ራሴን profile እያየሁ አገኘዋለሁ፣ story ያቸውን እያየሁ አገኘዋለሁ። ከዛ እነዚህ ሰዎች እንዳልኩ በብዙ ነገር ይበልጡኛል፣ በትምህርት ይበልጡኛል፣ በቤተ ክርስቲያን ውስጥ በማገልገል ይበልጡኛል፣ social media ላይ active በመሆን ይበልጡኛል። So ስለሚበልጡኝ at least እተጋለሁ ህይወቴ ላይ በሚል ነው። የባሰ ኮረኮሙኝ። መጨረሻ ላይ እስቲ የ social media ውን ድራማ ቀንሹ፣ ቁጭ በይ፣ ፕሮጀክትሽ ይቅር፣ አንቺ ራስሽን መጀመሪያ ፈልገሽ ማግኘት አለብሽ አሉኝና ልጆቼን እንድበትን መከሩኝ ማለት ነው። So በዚህ ሁሉ ውስጥ እሰማቸዋለሁ። ጸጥ ብዬ ነው የምሰማቸው፣ እሰማቸዋለሁ፣ text reply አደርጋለሁ። በዚህ ሁሉ ውስጥ እነሱን ላለማጣት ብዙ አለቅስ ነበር። ተው እንደዚህ አይሁን፣ እንደዚህ ያደረግ የምችለውን ሞከርኩ። በራሳቸው ጊዜ ሄዱ ሁሉም በራሳቸው ጊዜ፣ ግማሹ block አድርጎኝ፣ ግማሹ የተጻጻፍናቸውን text ኦች clear chat አድርጎ፣ ግማሹ ዙሪያ ላይ ወሬ አውርቶ፣ ግማሹ እርስ በርስ ቡድን ሰርቶ፣ ከዛን እዛው season ላይ እንግዲህ ስራ እንሰራ የለ፣ ስራ እየሰራው client ኦች ይመጣሉ፣ ደንበኞች ይመጣሉ። The same path ላይ እንደኔው አይነት ችግር እየገጠማቸው ምናምን መጥተው እኔ እኮ በቃ ጓደኛ ይወደኝ ነው። እግዚአብሔር ሆይ፣ አሁን እነዚህ ሰዎች ምን ብዬ እንዳጽናናቸው ነው የምታመጣቸው? ባለሙያ ነኝ እኮ፣ handle ማድረግ እችላለሁ ጉዳዩን፣ ግን ምን ልበላቸው አሁን? እኔ እንዴት አለፍኩት ልበላቸው ይህን ጉዳይ? እኔ እኮ ራሴ አላለፍኩትም። ምክንያቱም ነገርየውን ለማለፍ takes time በጣም፣ ምክንያቱም መሄዳቸውን ማመን፣ እነዚህ ሰዎች እኮ ህይወቴ ውስጥ አልነበሩም፣ ሳይኖሩ እኮ ኖሬ ነበር የሚለውን ነገር understand ለማድረግ በጣም time ይፈልጋል። አይምሮክ ደግሞ ይታገልሃል። እና እግዚአብሔር ወይ እነዚህን ሰዎች ተመካውባቸው እንዴ ካንተ በልጠው ማለት እነዚህ ሰዎች ይደርሱልኛል አሉ ምናምን ብዬ ነው ያለሁት። እና ከምኖርበት አካባቢ እስከ ወሎ ሰፈር walk አረጋለሁ። ወሎ ሰፈርና የሆነ ቀን እየሄድኩ ይሄ ወገቤ ብጥስ ያለ አይነት ስሜት ተሰማኝና እየሄድኩ እግዚአብሔር ሆይ፣ የእነዚህ ሰዎች መሄድ ምናልባት በጣም ተመክቼባቸው በጣም ወድጃቸው አንተ ዞር እያረካቸው ነው። የምመካባቸው ሰዎች ነበሩ እኮ፣ እንትን ያደርጉልኛል፣ በዚህ ሰዓት ይደርሱልኛል እንደዚህ፣ እና አሁን አንተ ብትደውል ማን ይመልስልሃል ብለህ ከሌ ልትለኝ ትችላለህ። ተመክተህበት ነው ያን ሰው። እንደዛ የምላቸው ሰዎች ናቸው even if ከቤተሰቤ ቀድሞ፣ እና ተመካውባቸው ምናምን አልኩ። ሳስበው ቀን ቀን ከሰው ጋር ሆኜ አልፈዋለሁ። ማታ ጸጥ ሲል ከማን ጋር ሆናለሁ? ሰው ደግሞ ከማታው አያመልጥም፣ ከማታው አያመልጥም። ማታ ጸጥ ይላል። ጸጥ ማለቱ ደግሞ አይደለም ሁሉንም ነገር ያመጣላል። እንዲህ እኮ እንዲህ ሁሉንም ነገር ነው የምታስታውሰው። እና እግዚአብሔር ሆይ የኑሮዬን ማታ ምን ላድርገው? እግዚአብሔር ሆይ፣ ቀጥሎ ያሉትን ይሄ ፊት ለፊት የማያቸውን ቀናቶች ማታዬን ምን ላድርገው? በቃ ለእኔ ይከብደኛል። እና እዛው walk እያረኩ እየጸለይኩ ከሄድኩበት ቦታ የታሸገች እርጎ ለመግዛት ገባው ሱፐር ማርኬት። እና ሱፐር ማርኬት እርጎዋን ገዝቼ ሌላ እስቲ የምገዛው ነገር ሊኖር ይችላል አይምሮ ውስጥ የመጣ ምናምን ብዬ እየዞርኩ አንዷ ስልክ loud አድርጋ ታወራለች እና ማውቀው ድምጽ ነው። ሄጄ ማናት የሚለውን ነገር ለማየት ስልክ እያየች ስለሆነ በቃ አንደኛ እንትን እላለሁ። አንቺ እህትሽ ብትሆን ከእሷ ጋር ጓደኛ እንድትሆኝ ትመክሪያለሽ? ልጅቷ እኮ በቃ ትሞታለች ምናምን ትላለች።
ስለማን?
እያወራች ነው እንደዚህ።
Okay፣ እሺ።
ኧረ እንደው ልጄ ሆይ ብላ ጀምራ እንደዛ ልጆች ሰብስባ ስትል ስለ እኔ ነው እየተወራ ያለው። Who is she? ማናት? ዞሬ ሳያት እማቃት ሴት ናት። እና እዛው ወደኩ፣ faint ሰራሁ።
ሱፐር ማርኬት ውስጥ?
አዎ። እና አንስተው አራግበው ምናምን ለካ ሁሉም ሲበተኑ ወንድምሽ ቢሆን ትመክሪያለሽ ከእሷ ጋር እንዲሆን፣ እህትሽ ብትሆን ትመክሪያለሽ ከእሷ ጋር እንድትሆን ምናምን እየተባለ ነው ለካ የሄዱት። እዚህ ውስጥ ምን ትማራለህ? ነገ ቢያምክ ለማንም እንዳትናገር ትሆናለህ። ከዛ በኋላ ስነቃ ውሃን አድርገውልኛል ምናምን፣ እርጎዬ ተከፍታለች። በቃ እግዚአብሔር ሆይ እዚህ ውስጥ መቀጠል እችላለሁ እኔ ማለት ብዙ መንገድ አልፈናል እኔና እግዚአብሔር፣ ግን እግዚአብሔር ሆይ በዚህ ውስጥ መቀጠል እችላለሁ። ምክንያቱም በሰው stuck ስታደርግና በነገሮች ሲደክምክ እኩል አይደለም። በምትወደው ሰው ስትጎዳና ማንም መንገደኛ መጥቶ ሲያስቀይምክ አንድ አይደለም። ይረዱኛል ብለህ ብዙ ነገር የለፈለፍክላቸው ሰዎች ዞረው ሲመቱክ ልክ አይመጣም። በጥፊ ለሚመታችሁ ቀኙን በሚመታ ለግራ ግራችሁን ስጡ። እሱን የሚሰጥበት ሀሳብ ራሱ አይኖርም፣ ጊዜ ራሱ አታስበውም ሁሉ። እሱን እንደዚህ እያደረጉ ነው፣ እሺ ሌላ ቆንጆ ሊያጠፉ የሚችሉትን ነገር ልስጣቸው ብለህ extreme ልትሄድ አትችልም ሁላ። አይምሮክ stop ያደርጋል፣ ማሰብ ያቆማል። እና ይሄ ወገቤ ብጥስ ሲል ተሰማኝ። ከዛ ማንንም አልፈልግም፣ ማንም ሰው እንዲያወራኝ አልፈልግም፣ thank you ደህና ነኝ ምናምን ብዬ ከሱፐር ማርኬት ወጣሁ። እንደገና እየተጓዝኩ የነበረውን መንገድ ተጉዤ ወደ ቤቴ ለመሄድ እየሞከርኩ እናቴ ደወለች። እናቴ እኔ ማንንም አይወደኝም። እንግዲህ ለቤቴ የመጀመሪያ ልጅ ነኝ። እናቴ ከሰው ጋር በእኔ ምክንያት ትጣላለች። አለመወደድን feel እንዳደርግ አድርገው አይደለም ያሳደጉኝ። በጣም አለመወደድን feel አደረኩ በዛ ሰዓት። እኔ ማንም አይወደኝም፣ እግዚአብሔርም ለምን በዚህ ሰዓት እንድታመም ፈለገ? እነዚህ ሰዎች እኮ ህይወቴ ውስጥ ምን አይነት ሰዎች እንደሆኑ እኮ ስለማታቂ ነው። እንደዛ እያወራሁ 4 ሰዓት ሆነ ሌሊት። መንገድ ላይ እንደ እብድ ነው ማወራው ከእናቴ ጋር። እናቴም ጸጥ ብላ ትሰማኛለች። ተይ ኬቢ እንደዛ አይደለም፣ እግዚአብሔር እነሱን ይወዳል፣ እኔን ይጠላኛል። እነሱ እኮ ህይወታቸውን እየኖሩ ነው። እነሱ እኮ በ confidence ስልክ ስለ እኔ ማውራት ይችላሉ። እኔ ግን ማውራት አልችልም። እኔ ግን ማንንም እያወራሁ አይደለም። ስልኬ አስጠላኝ። ስልኬን በኮድ ዘግቼው emergency ስልክ ካልሆነ አልመልስም ምናምን። እና አየሻ እነሱ ኑሯቸውን ቀጥለዋል፣ እኔ ነኝ ያቃተኝ። እግዚአብሔር እኔን አይወደኝ። በጣም ተይ ኬቢ እንደዚህ አትበይ፣ ተይ እግዚአብሔርና አንቺ ትተዋወቃላችሁ። ምንም ልሰማት አልፈቀድኩም። እና መንገድ ላይ ቁጭ አልኩ በቃ። እና ግቢ ወደ ቤት መታ ጎትታ አታስገባኝም በዛ ሰዓት። She's not here፣ እዚህ አይደለችም። ግቢ ምናምን ብላ እንዳትቆጣኝ፣ ትልቅ ሴት ነኝ። የአስራ ምናምን አመቷ ልጅ አይደለም የምታወራው አሁን። እና መንገድ ላይ ቁጭ አልኩ አለች፣ ሞከረች ምናምን ሞከረች፣ ሲያቅታት በቃ እመጣለሁ በቃ ምናምን አለች። እመጣለሁ ኬብ እመጣለሁ። በዚህ ውስጥ እናቴን ላለማስጨነቅ ደህና መስሎ ለመታየት ሞከርኩኝ። ደህና መስሎ ለመታየት እና አይደለሁም ግን ደህና ደህና ነኝ። እየበላሽ ነው? አዎ እየበላሁ። ደህና ነሽ? አለሁ። እና ሰውነቴ dehydrate እያደረገ ነው። በስርዓት አልተኛም። እኔ ደግሞ ከሰው ጋር ደህና ካልሆንኩ ነገሮቼ እንዳለ ደህና ሆኖ መቀጠል ያቅታቸዋል። ሆስፒታል ገብቼ እናቴ ስትደውልልኝ ቤት ነኝ፣ ደህና ነኝ ምናምን እላታለሁ። እምባዬ በዚህ በኩል እየፈሰሰ ጆሮዬ ውስጥ ይገባል። ማንም ሰው ዙሪያዬ ላይ የለም። ቤት ነሽ ትለኝ፣ አዎ። ስራ ገብተሽ ወጥተሽ? አዎ። እኔ ሀሌሉያ ሆስፒታል እኮ admit ተደርጌ ተኝቻለሁ። እሺ ታዲያ ምን በላሽ? እንደዚህ በላው። እኔ ሆስፒታል ነኝ ያለሁት። አለፈ እሱም season በቃ እንዲህ በማልለው መንገድ አለፈ። ከዛን በቃ ህይወቴ ውስጥ አንድ ሰው ዝር አላረግም፣ አንድ ጓደኛ አያስፈልገኝም ምናምን ብዬ serious ሆንኩኝ። መንገዴ ላይ text አልመልስም፣ ስልክ ሲደወል ለማንም አላነሳም፣ chat box ኤን ዘጋው ምናምን መቀጠል ጀመርኩኝ። ኑ ሳልላቸው የመጡ ወዳጆች ደግሞ መጡ እዚሁ ህይወቴ ላይ። እና ምን እየሰራው ነው የቆየሁት? ምንድን ነው እነዚህ ልጆች ጋር ያጠፋሁት? ምንድን ነበር ጥፋቴ? እነዚህ ሰዎች ጋር ምንድን ነበር የበደልኩት? እነሱስ ምን አጠፉ? እና ባለሙያ ባልሆንም እንደ ማንኛውም ሰው ለምንድን ነው እነዚህ ሰዎች ከኔ የተለዩት? የኔ ጥፋት ነው የእነሱ ጥፋት ነው የሚለውን ትሰራለህ። እና እኔ ደግሞ ሰው ልክ ነሽ ልክ አይደለሽም እንዲለኝ እፈልጋለሁ። እና እናቴ ትላለች፣ ኬብሮን ሰው ልክ አይደለሽም ካላት እንዲያሳምናት ትፈልጋለች፣ ልክ ነሽ ካላት ደግሞ ትቀጥላለች ትላለች። እና እናቴ ጋር እህቴ ጋር አወራው ስለዚህ ጉዳይ፣ በቃ አንቺ ልክ ነሽ ምናምን አሉኝ። እና ይሄ እንዴ loyal ሆነን ብናስበው ልክ ነው ያደረግሽው፣ በቃ ምትችይውን አድርገሻል፣ አባብለሽ አታስቀሪያቸውም እነዚህን ሰዎች ምናምን አሉኝ። በዚህ ውስጥ ሆኜ ያልጠራኋቸው ሰዎች መጡ እንደገና። እና ለመቅረብ ሳስብ አአ ኬቢ ተይ ምናምን፣ ባለፈው እኮ እንዲህ ሆነሻል ምናምን እያልኩኝ እየታገልኩ ቀረብኳቸው። Stress ኤን ይሄ ሀሳብ፣ ጭንቀት፣ የልጆቼን ፕሮጀክት ምናምን የሚያግዙኝ ሰዎች ሆነው መጡ። ሲመጡ ሙሉ ኃላፊነት ሰጥቼ እኔ relax አድርጌ መኖር ጀመርኩኝ። እኔ በሚያሳስበኝ መንገድ ላይ ሁሉ አሉ። እንደ እህት፣ እንደ አባት፣ እንደ እናትም ሁሉ act የሚያደርጉ አንድ ሴት አንድ ወንድ ህይወቴ ውስጥ መጡ። ስም mention አላደርግም ይቅርብኝና መጡ። Welcoming አይነት face አላሳየኋቸው። ሰው እንደማያስፈልገኝ አይነት ነው act እያደረግኩ የነበረው። ምክንያቱም ደግሜ ላለመመታት፣ ሰው ወዳለው ግን ላለመመታት። ምናልባት ከእናቴ ጋር አሁን ከእናቴ ጋር እዚህ መተን ቢሆን ኖሮ እናቴ የእናትነት መስመሯን አልፋ አናግራቸዋለች እነዚህ ሰዎችን። እንዴት ነው ጓደኛን ያንተ እናት መታ communicate ስታደርግ አስበው። She knows በምን አይነት ስብራት ውስጥ እንዳለፍኩ። እና ከባዱ ነገር እኔ ስሰበር እኔ ብቻ አይደለም የምሰበረው፣ እኔ circle ላይ እናቴ፣ እህቶቼ፣ ከዛን ደግሞ ልጆቼ ይሰበራሉ። እኔን ስትነካ በጣም ብዙ ሰው ነው የምትነካው፣ አንድ ሰው አይደለም የምትነካው። በእኔ መታመም ውስጥ ብዙ የሚታመም ሰው አለና ደግሞ ያ ነገር happen እንዳያደርግ communicate አደረገቻቸው እነሱ። አስበውሃል? የቤተሰብ ጓደኝነት ሲጀመር ያንተን ጓደኝነት አብሮ የሚያስቀጥል family ሲመጣ ጥሩ እየሄደ ነበር፣ ሁሉም ነገር ጥሩ እየሄደ ነበር። እና ድንገት ግን ሁሉም ነገር ጸጥ አለ። ምንም sign አላየሁም፣ ምንም አላየሁም ምናምን። አንቺ ይቺ ብቻ ነሽ ተብዬ ተነገረኝና እናቴ ጋር ደውዬ እቺ ብቻ ነሽ የምትለዋን ትርጉም እንድታብራራልኝ፣ "Mommy, what the meaning of እቺ ብቻ? አንተ እቺን ብቻ ነክ ብዬ ብሄድ feel አድርገው ምን እቺ ብቻ፣ የቱን እቺ ብቻ? እቺ ብቻ is በጣም ትንሽ ነገር እኮ። ለነዛ ሰዎች ደግሞ እኔ extreme ሆኛለሁ፣ ልሆን የማይገባውን ሁሉ። እቺ ብቻ፣ what the meaning of እቺ ብቻ? ጓደኞቼ ጋር ማቃቸው የ church ጓደኞቼ፣ እህቴ ጋር፣ family፣ እቺ ብቻ ማለት ምን ማለት ነው እንዴ? እቺ ብቻ ማለትማ እቺ ብቻ ነው።
ማን ብሎሽ ነው? አይ አልናገርም። እቺ ብቻ ማለት ምን ማለት like ድጋሚ የማልፈልገው አይነት መንገድ ውስጥ መጣው። ከዛን ጥፋት ብሎ ያነሱት ሀሳብ ውሃ ባያነሳም ጥፋት ነው።
Okay፣ አንቺ አጥፍተሽ?
አዎ።
Okay።
የሚገርምህ እናቴ ትላለች፣ ታናሽ እህቴም ትላለች። ብዙ ቤት ውስጥ እኔ አልተመታውም፣ አልተገረፍኩም ምናምን። እህቶቼ የተገረፉትን ያህል እኔ አልተገረፍኩም። ምክንያቱም ጥፋት ስለማላጠፋ አይደለም፣ ስለማልገኝ ነው። ጥፋት አካባቢ አንድ ሰው ለማጥፋት መስራት አለበት፣ መንቀሳቀስ አለበት። ይሁን environment። እኔ ቤት ውስጥ አልኖርም ብዙ፣ church ነኝ፣ ትምህርት ቤት ነኝ። ከመጣው ደግሞ ቤት ውስጥ ከመጣው የሆኑ ነገሮችን እንሰራለሁ። ከዛ ውጪ room ኤ ነኝ፣ ወይ እየጸለይኩ ወይ ይሆናል። እና አንቺ ምን አጥፍተሽ ትገረፊያለሽ ትለኛለች። ምን ሰርተሽ ነው እኛ እኮ ስለምንሰራ ነው የምናጠፋው ትለኝ ነበር ታናሽ እህቴ። ከጥፋት ውጪ ነኝ። ከዛስ ቤተሰቦቼ easily የሚያገኙኝ ሰው አይደሉም። በጣም tight schedule ነው ያለኝ። በዛ ውስጥ ሁሉ የማጥፋት አቅም ነበረኝ ማለት ነው። ምንድን ነው ያጠፋሁት ብዬ ሳስብ ማላቀው ያልገባኝ ጥፋት ተብሎ የተሰጠኝ ነገር ስለነበር እግራቸው ላይ ወድቄ ይቅርታ ጠየቅኳቸው። እግራቸው ላይ ይቅርታ ወድቄ ስጠይቃቸው ማጣት ስለማልፈልግ ስለምወዳቸው ምናምን ነው። እና እናቴ እንዴት ሆንሽ ስትለኝ ይቅርታ እኮ ጠየቅኳቸው ስላት ምን አጥፍተሽ ነው ያለችኝ። አላቅሽም ማለት ነው፣ ማለት she knows ሁሉንም እንቅስቃሴን እና አላቅሽም ማለት ነው። ኬ አቅሻለሁ እኮ፣ ምንም እንዳላጠፋሽ አውቃለሁ። አጥፍተሽም ከሆነ እኔም አላቀው ነገር አለ። ማሚ ምንም የማታውቂው ነገር የለም፣ ግን በቃ እኔ አጥፍቻለሁ። እያለቀስኩ ነው፣ እንዳላጠፋው እኮ አውቃለሁ። ተንበርክኬ ይቅርታ ጠየቅኳቸውና ኧረ አይገባም ተባልኩኝ። ያው እቺ ብቻ መሆንሽን አይተናል አሉኝ እና ምናልባት እኔ ቀጣይ ምዕራፌ ላይ የማልጠቀማት ቃል ትሆናለች እቺ ብቻ። እቺ ብቻ ናት እንዲህ ምንበላት ምናምን፣ ይሄ ቀላል የምትጠቀማት ቃል ነው። ይሄ ብቻ ነው እንዲህ ያለው፣ እቺ ብቻ ናት እንዲህ ምግብ ያለችው። ለዚህ ሁላ ማልመርጣት ቃል ሆነች ህይወቴ ውስጥ። ከዛን ይቅርታ ከተጠያየቅም በኋላ smoothly ነገሮች የሚሄዱ መስሎኝ ነበር። Smoothly አልሄዱ። Okay እንደነበር ነው እንሆናለን ነው እንዴ ሀሳብሽ አይነት topic ተጀመረ። ወድጃቸዋለሁ በጣም እኮ፣ ማለት እንደ መንፈስ ውስጤ ገብተዋል። ምናልባት ቢጸለይልኝ ስማቸውን እየጠራው ጮህ ነበር። የምር በጣም ነው የወደድኳቸው እና ስወድ ልክ አልነበረም እንዴ እስክል ድረስ።
ምን አይነት መውደድ ነው?
ይሄ እንዴት ነው? እኔ ሰው ስወድ የኔ ብቻ ነው ያ ሰው የሚሆነው። በቃ አንዳንድ መውደዶች ልክ ሊኖራቸው ይገባል። ፍቅር ወይም ደግሞ መውደድ እንደየሰው ቤት ትርጓሜው ልዩ ነው። ለአንዳንድ ሰው ignore እያደረገ ይወድሃል፣ reject እያደረገ ይወድሃል። ችግር የለበትም፣ ሰው አይጠላም። እኔ ባላየ ባልሰማ ምናምን እያልኩ በቃ እንዲሁ understand እያደረኩክ ነው የምቀጥለው። እና ይቅርታ ከጠየቅኩ በኋላ ነገሮች እንደ ቀድሞ የሚቀጥሉ መስሎኝ ወዲያው chat ላይ text አረኩላቸው፣ ደስ ብሎኛል ምናምን። ሳጋ ተጀመረ እና ስራ ቦታ ሆኜ text ጻፍኩ ምናምን፣ ማልጠብቃቸው text ኦች ይጻፉልኝ ጀመረ ምናምን እያልኩ እያልኩ እና በአንዴ ይሄ ማለት ፊቴ ተቀየረ። ቢሮ ውስጥ ታመምኩ፣ ወደኩ እዛው። By nature የሚያስደነግጥም የሚያስጨንቅም ነገር የምችል ሰው አይደለሁም። ትንሽ ነው የምትበቃኝ፣ በቃ ትንሽ ነው የምትበቃኝ። እና በጣም የምወዳት sister ቤዛ የምትባል የስራ ባልደረባ አለች። ኬብ ልክ አይደለም ፊትሽ፣ ነጭ ሆነ እኮ ፊትሽ፣ ነጭ ነው የሆንሽው፣ ነጭ ታውቂያለሽ፣ ነጭ ሆንሽ ምናምን አለች። ብቻ በራይድ እሄዳለሁ ግቢ አልኳት። ላድርስሽ አልፈልግም፣ አሁን ሰው ህይወቴ ውስጥ አያስፈልግም ወደ ማለት መጣሁ። ላድርስሽ፣ አይ እናቴ ልምጣ ስትለኝ አልፈልግም። ለምን ካልሽ
አሁን text ኡ ጋር አርገሽላቸዋል።
ይቅርታ ጠይቄያለሁ።
ጠይቀሻል።
ይቅርታ ጠይቄያለሁ። ይቅርታ ጠይቄ ይቅር ብለንሻል ተብያለሁ። ግን ነገሮች እንደነበሩ አይቀጥሉም።
ምን አይነት text ኦች መድረስ ጀመሩ?
By nature ሰው ከባባድ ጊዜ ላይ ሲሆን በጣም አብሬ መቆም አቅም አለኝ። ሲያጣ፣ ሲቸገር፣ fail ሲያረግበት፣ ቢታመም ምናምን፣ ቤተሰብ ቢሞትበት በጣም ነገሩ እኮ እኔም በጣም ያነቃንቀኛል። ያንን ማነቃነቅ ዋጥ አድርጌ አብሬያቸው ቆማለሁ እና አለው እሺ እኔ ሁል ጊዜ አለሁ ከእናንተ ጋር ምናምን እላለሁ። ለማንኛውም ለሌላ ጊዜ ማታረጊውን ነገር ቃል አትግቢ ምናምን እየተባልኩ አላደረግኩም እንዴ? በደንብ አድርጌ ያለሁ እኮ ያንን። ግን በቃ እንዴት ነው ምክንያት ዝም ብሎ ማለት ዝም ብሎ ምክንያት እና እየጨረሰ እየዘጋ እንዳለ ሰው ነው text የሚደርሰኝ። እና እኔም text ቶሎ ቶሎ ነው የምጽፈው፣ text ኡ ይገባል እጽፋለሁ። እና በቃ እናቴ ልምጣ ስትለኝ እንዳትመጪ አልኳት። ምናልባት እንዳትመጪ ያልኩበትን ምክንያት አታውቅም። ብትመጪ አዲስ አበባን ጥዬ እወጣለሁ አልኳት። ማንም ሰው ዙሪያ ላይ እንዲሆን አልፈለግኩም። እናቴ ማንን communicate ማድረግ ጀመረች? ስራ ቦታ ያለችውን የስራ ባልደረባዬን፣ እንዴት ናት ምናምን። ለምን ካልከኝ እናቴም ሰው ናት ወደ ማለት መጣሁ። ሰው ናት እሷም። Generalize ማድረግ ጀመርኩኝ። ሆስፒታል መሄድ ነበረብኝ። ምክንያቱም ምግብ አልበላም፣ አልተኛም። ሰውነታችን ውስጥ ደግሞ ምግብ ሲያልቅ የስኳር መጠናችን ይወርዳል፣ blood pressure ኣችን ይቀንሳል። ምናልባት ባለሙያ የሆነ ሰው ይሄን ቪዲዮ ሲያይ በጣም ይስቃል። የኔ BP 30 በ36 ነበረ፣ በጣም ወርዶ ማለት ነው። እና ቆሞ ይካሄዳል አለችኝ ነርሷ። በዚህ ቆሞ አይካሄድም እኮ ኬብሮን አለችኝ። ሰውነትሽን ምን እያረግሽ ነው ስትለኝ ምንም አልኳት። ሆስፒታል አስገቡ። አልተኛም፣ ሌሊቱን ሙሉ አልተኛም፣ ቀኑን ሙሉ አልተኛም። ምን እየሆንሽ ነው ማለት መጥተው አይተውኝ የሚሰጠኝ መድኃኒት አደካክሞ እንቅልፍ የሚያስወስድ ነው። አልተኛም፣ ፍጥጥ እንዳልኩ ኧረ ኬብሮን አይምሮሽን አሳርፊ። ለምን ጌታ ሆይ ለምንድን ነው እንደዚህ የሚሆነው? እኔ ጭቅጭቄ ከእግዚአብሔር ጋር ነው። So ሆስፒታል ከነበረኝ ውጪ እረፍት ተጻፈልኝ። Medical certificate ጓደኛዬ ወስዳ ስራ ቦታ አስገባችልኝ። ለማረፍ ሞከርኩ ቤት። ድጋሜ ይቺን የወሎ ሰፈር መንገድ መጓዝ ጀመርኩኝና እየጸለይኩ ጌታ ሆይ እሺ አሁንስ ሌላ የኑሮ ማታ ልትጨምርልኝ ነው? ማታዬን እኮ አልወደውም፣ ፈራዋለሁ። እንደዚህ አይነት ማታ ያስፈራል ጌታ ሆይ። ድጋሚ profile የማየት፣ ድጋሚ text ወደ ማንበብ፣ ድጋሚ የተነሳቸውን ፎቶዎች ወደ ማየት። እኔ ደግሞ የ memory ሰው ነኝ። እያንዳንዱን time በፎቶ ለማስታወስ መሞከር ሰው ነኝ። ስልኬ ከ9,000 በላይ ፎቶዎች አሉ ስልኬ ውስጥ። ይጠቅምሻል ወይ ካልከኝ ያለፉ ናቸው ሁሉ፣ ግን በቃ መቀመጥ አለባቸው። አረ ይህንን ፎቶ አጥፊ ምናምን ሲል አይጠፋም። እናቴ መዝገብ ቤት እኮ ነሽ አንቺ ትለኛለች፣ የምመዛቸው ፎቶዎች ስላሉ። እንዴት አድርጌ እንዳልነበረ ላስብ ነገሮችን በጣም ራሴ ጋር ታገልኩ ታገልኩና መንገድ ላይ የሄድኩ አንድ ጸሎት ጸለይኩኝ። እግዚአብሔር ሆይ ከዚህ ውስጥ ምን እንደምማር አላቅም፣ ምን ልታስተምረኝ እንደፈለግክም አላቅም። የኔ መንገድ ከሰዎች ጋር እየተጣሉ የሚቀጠልበት አይደለም። Humanity ተሰምቶት human ላይ እንደሚሰራ ሰው እንዴት ነው ከሰው ጋር ሳልግባባ የምኖረው? ሰዎች ደግሞ በጣም ደስተኛ እንደሆንኩ እንደማላለቅስ ነው feel የሚያደርጉት። እስከ መቼ ነው ሰው እኔን understand የማያደርገኝ? እኔ እኮ የሆነ መድረክ ላይ ታለቅሻለሽ ወይ ተብዬ ተጠይቄያለሁ። ሁሌ እያገጠጥኩ ስለሆነ የምኖረው እና ይሄንን pain አንተ ብቻ ነው የምትረዳው ምናምን እና የሚያቀኝ ሰው አገኘኝ። ሰላም አለኝ፣ እንዴት አምሮብሻል ምናምን አለኝ። አየካ ጌታ ሆይ እላለሁ እኔ በልቤ አየካ ምንድን ነው ምን ሆነሽ ነው እንኳን የሚለኝ ሰው እኮ የለም። Feel አደረግኩና AirPod አወጣውና ዝም ብዬ AirPod አድርጌ የሀና ተክሌን መዝሙር መስማት ጀመርኩኝ። የለኝም የምመካበት፣ ልቤን የማስጠጋበት፣ የልቤን አንተ ታውቃለህ፣ ልቤን ትደግፋለህ። የለኝም የምጽናናበት። እናቴ መታ አይዞሽ አይዞሽ ብትለኝ አልጽናና። እዚህ ምድር ላይ ምድር መልሳ አታበቅልም የአባቴን አይነት ብዬ የምፎክርለትን አባቴ ቢያጽናናኝ ከዚህ ውስጥ አልወጣም። እግዚአብሔር ሆይ እባክህ እርዳኝ በቃ ምናምን እያልኩ የተመካሁባቸው ሰዎች እንዳሉ የሉም፣ የወደድኳቸው ሰዎች ሁሉ የሉም። ጌታ ሆይ ወድጄክ ያለኸው አንተ ነህ እኔ ጋር። ስለዚህ በቃ ልቤን ደግፍ፣ አጽናናኝ እና የለኝም መጽናናበት በቃ ምንም የለኝም። በማን ልጽናና በአንተ ካልተጽናናው? ማንም ማለት አይዞሽ ስትለኝ እምባዬ ይመጣል፣ ወዲያው እምባዬ ይመጣል። እንደውም አይዞሽ ስትለኝ እምባዬ ይመጣል እና emotional በጣም react የምታደርግ አይነት ሴት ሆንኩኝ ወዲያው ምናምን ነገር። እና እግዚአብሔር ሆይ እባክህ አግዘኝ፣ መንገዴን ታውቀዋለህ እና እንዳለክ feel አድርግ፣ ቢያንስ አብረኸኝ እንዳለ feel አድርግ ምናምን ብዬ እቤት ገባሁ። እናቴ ጋር ደወልኩ። የእግዚአብሔር ዝምታ ግራ ቢያጋባም ግን እግዚአብሔር ምናምን ብዬ የሆኑ መንፈሳዊ ነገሮች አወራውና ግራ ገባት። ምክንያቱም በአንዴ በጣም ብዙ አይነት ስሜት ነው እናቴን እያሳየዋት ያለሁት። So አንድ አገልጋይ ደወለልኝና አንድ ጸሎት ጸለየልኝ። እግዚአብሔር ዝም ብሏል ማለት አይነሳም ማለት አይደለም። እግዚአብሔር ዝም ብሏል ማለት እያየ አይደለም ማለት አይደለም። አንዳንድ ዝምታዎች የእግዚአብሔር መልሶች ናቸው የሚል ጸሎት ጸለየልኝ። አሜን አልኩኝ እና መጨረሻ ላይ አንድ ጸሎት እየጸለየ እኔ የምልሽ እግዚአብሔር እንደዚህ ይልሻል አለኝ። የቱ ጋር ነው እኔ ተውኩሽ? ምስክር ጥሪብኝ። የቱ ጋር ነው እኔ ተውኩሽ? ሶስት ሰው ፈቅድልሻለሁ። እግዚአብሔር እዚህ እዚህ ጋር ትቶኛል በይና ሶስት ሰው አስመስክሪብኝ። ለቀቀኝ ብዙ ነገር እዛ ቁጭ ብዬ። እውነትም እኮ እግዚአብሔር በዚህ ሁሉ ሁኔታ ውስጥ አለ። እግዚአብሔር በዚህ ሁሉ ሁኔታ ውስጥ አለ ከኔ ጋር። እንዴ እኔን ይሰሙኛል ብዬ የማላስባቸው ሁሉ ስሜቶች ተሰምቶኝ እግዚአብሔር control አድርጎኛል። የተሰማኝን ሁሉ እንዳላደርግ ሰይጣን የታዘዘልሽን መድኃኒት እንዳለ እኮ ብትወስጂው እዚህ ጋር እንዳለ ሰብሰብ አድርገሽ በውሃ ብትወስጂው ታርፊያለሽ ምናምን ሲለኝ እግዚአብሔር ሲያጽናናኝ መድኃኒቱንም ሳልነካው መሞት እኮ ጥሩ ነገር ነው ምናምን ሲለኝ መኖር ጥሩ ነገር ነው እያልኩ ነው የኖርኩት በዛ ሁሉ ውስጥ። ያንን እኔ አይደለሁም እግዚአብሔር ነው የረዳኝ። So የቱ ጋር ነው ያልነበርኩት? መቼ መቼ ነው ትቼሽ ሄድኩት ሲለኝ ትተውኝ ሄዱ እንጂ እኮ ትተኸኝ አልሄድክም፣ ሄዱ እንጂ አልሄድክም። እና የአንበሳ ባስ ትራንስፖርት ተጠቅመህ ታውቃለህ?
Yeah፣ ማን ያልተጠቀመ?
ከፒያሳ ጀሞ ምናምን በባስ ሄጄ አውቃለሁና እሱን ነው አይምሮዬ ውስጥ ያመጣው። ከፒያሳ ጀሞ 105 ቁጥር ትባላለች ባሷና እሷን ጠብቀህ ትሄዳለህ። ሹፌሯና ትኬተሯ ይናበባሉ። ላቁም እዚህ ጋር ና ሲል አይ በዝቷል እለፍ እና ከሞላ ይሄዳሉ አይነት። ያለ ፌርማታ መውረድ የሚፈልግ ሰው ፌርማታ ሲደርስ ነው የምትወርደው ብላ ትመልስለታለች። ዞራም አታየውም። ትኬተሯ ሹፌሩ እስካላለች። በጣም የሚገርመው ግን በወረደው ሰው abuse አትሆንም። በቃ ይወርዳሉ፣ ፌርማታቸው ነው፣ አትጨቃጨቃቸው። ህይወት እንደ ባስ ናት። እኛ እንደ ticketer ነን። ሹፌሩ ኢየሱስ ነው። ሹፌሩ እስካልወረደ በሚወርዱ ሰዎች አንደነግጥም። በቃ ፌርማታቸው እዛ ጋር ነው። መውረድ ስላለባቸው ነው የወረዱት። እስከ ባሱ መጨረሻ የሚሄድ የለም ሰፈሩ እዛ ከሆነ እንጂ። እና ህይወታችን ላይ እንደ ባስ ጭነን ስንሄድ ያ ሁሉ ህዝብ አብሮን ይሄዳል ማለት አይደለም።
እያወረደን እንቀጥላለን። ሹፌሯና ትኬተሮ ብቻ ነው የሚቀጥሉት አብረውና እግዚአብሔር ሆይ አንተ እስካልወረድክ ድረስ እኔ ከባስ ውስጥ አልወርድም። መውረድ የሚፈልጉ ሰዎች ግን መውረድ አለባቸው። ፌርማታቸው ነው። እንኳን እንደውም ፌርማታቸው ላይ ወረዱ። ፌርማታቸውን አልፈው ስለ መውረድ ቢጠይቁኝ ፌርማታ ሌላ ፌርማታ ነው የምጠብቀው። እንኳን እዚህ ጋር ወረዱ አልኩኝና ተጽናናው፣ በረታው። እግዚአብሔር ምስክር ጥሪብኝ ሲለኝ እነሱ ስለመሄዳቸው እናቴን መጥራት እችላለሁ፣ የስራ ባልደረባዬን ቤዛን መጥራት እችላለሁ፣ ሌሎች አሁን አንተን ራሱ መጥራት እችላለሁ። ሄደዋል እኮ ስል አዎ ሄደዋል ትለኛለህ። እና እግዚአብሔር ላይ ግን ምንም ምስክር መጥራት አቃተኝ። ሸለቆ ውስጥ እኔ አልነበርኩም፣ ተራራው ላይ አልነበርኩም፣ ከፍታሽ ላይ አልነበርኩም፣ ዝቅ ያልሽበት time አልነበርኩም ሲለኝ አፈርኩ። ከዛን በጣም ደህና ሆኜ እየቀጠልኩ በመሀል ምን አየው፣ የተመካከሩ እስኪመስል ድረስ social media ላይ የተሰባበረች ብርጭቆ post መደረግ ተጀመረ። እና
ምን ማለት ነው እሱ?
የተሰባበረች ብርጭቆ አላየሃትም? ብርጭቆዋ ተሰብራ እንደ መከራ ገጣጠሟትና ፕላስተር ለጠፉበት። ፕላስተሯ sorry ትላለች።
ይቅርታ። እሺ።
ሻይ ቀዱባት።
ይቅርታ የነበረውን አይመልስም የሚለውን ትስማሚያለሽ?
እሱ ነው እኮ point ኣቸው ህዝብ ሁሉ። እኔ ግን የዛን ሁሉ ህዝብ ዱላ ለመቻል እግዚአብሔር ጸጋ ያብዛልኝ። ይቅርታ የነበረውን ሁሉ ይሽራል ብዬ ነው የማስበው። ስብራትን ይጠግናል፣ የታመመን ይፈውሳል፣ የወደቀን ያነሳል። ይቅርታ የተበላሸን ነገር ያስተካክላል። ብርጭቆዋ በሰው ምሳሌ እንደተቀመጠች ነው imagine የማደርገውና sorry የምትለዋ ደግሞ ይቅርታ ናት። ከዛ እንደ ድሮ መስሎት ሻዩ መጥቶ ተቀዳ፣ ሻዩ ፈሰሰ። ማን የተሰበረው? እስቲ እኔ ልጠይቅህ፣ ማን የተሰበረው?
ብርጭቆ።
ብርጭቆ ማንን ነው የሚመስለው?
እኔን።
አንተን ነው የሚመስለው። እሺ፣ አንተም ማን የሰራክ?
ባለቤት አለኝ።
ማን ነው ባለቤትክ?
እግዚአብሔር።
እግዚአብሔር። ስለዚህ አንተ ለመጠገን የሄድከው ሰዎች ጋር ስለሆነ ነው ወደ ነበርክበት መመለስ ያቃተክ
እንጂ እግዚአብሔር ከሆነ ምላሽ ነው።
አዎ። እና ይቅርታ። እሺ፣ እንደውም አንድ ጥያቄ ልጠይቅህ። Research እየሰራው ነበር ይቅርታ ላይ ለ2 ወር እና አንድ 15 ጥያቄ ነበር። ከ15ቱ ጥያቄ አንዷን ጥያቄ ልጠይቅህ። እግዚአብሔር ይወድሃል፣ በድለኸው ይቅርታ አድርጎልሃል። ልጄ ግን እንደ ድሮ መሆን አንችልም ቢልክ ህይወት እንዴት የሚቀጥል ይመስልሃል?
ከባድ ነው። ለእኔ ከባድ ነው።
ሰዎች እሷን ቃል ይጠቀሟታል። እኔ ጋር የነበሩት ሰዎች በሙሉ ያችን ተጠቅመዋታል። ይቅርታ ደግሞ ይቅር ባልክ ቁጥር ነው ይቅር የምትባለው። እግዚአብሔር ይቅር ባይልክስ?
እንዳልኩሽ ከባድ ነው።
ስለዚህ አንተ ደጋግመህ ታጠፋለህ። ስለዚህ ይህ አመል አይለቅም። ስለዚህ እኔ እናንተ እዚህ ጋር ያለን ነገር ይበቃል ቢልክ ህይወት አይቀጥልም። ከማን ተማርን ይቅርታ ለማድረግን ታዲያ? የተሰበረ ነገር መሰበሩ ከታመነ ሰሪው ጋር ነው ይዘህ የምትሄደው። መኪና ተበላሽቶብህ መካኒክ ጋር ነው ይዘህ የምትሄደው። ሆስፒታል አይደለም መኪናውን ይዘህ የምትሄደው። ሰው ልጅ ከተሰበረ መሆን ያለበት እግዚአብሔር ጋር እንጂ ሰው ጋር አይደለም። ሰው ሰውን መጠገን አይችልም። ለዛ ነው እኔ ማንም እንደማያጽናናኝ ስላወቅኩ ሁሉንም ሰዎች ከዙሪያ ላይ ያራኳቸው፣ እናቴን ጨምሮ። አይዞሽ እሺ ኬብዬ ብትለኝ ጭራሽ ያመኛል እንጂ አልድንም። So እግዚአብሔር ያጽናናውን ሰው አያጽናናው። እግዚአብሔር አይዞ ያለውን ሰው አይዞ አይለው። እሱ ምናልባት እንደውም አንተን አይዞህ ይላል ተሰብሮ ምናምን፣ እግዚአብሔር አይዞ ካል አረ አይዞክ ታልፏለክ ምናምን እንዴ ነው የምትለው። እንዴ እኔ እኮ ልጠይቅክ ነበር፣ ኧረ ምንም የምጠይቅበት ነገር የለም ሊልክ ይችላል። So እቺ የይቅርታ እንደውም እንደዚህ የሚል ጸሎት አለን፣ እኛም የበደልነውን ይቅር እንደምንል። ይቅርታ በጣም ሊስተካከል የሚገባ እይታ አለ። አሁን ላይ especially ሰዎች ስለ ይቅርታ ሲያስቡ አይምሯቸው ውስጥ የሚመጣው ምንድን ነው? ነገር አይመለስም፣ ይቅርታ ካደረግኩ አልረሳውም፣ ጉዳዩን አላነሳውም ነው የሚጫወቱት።
ብዙዎቻችን ጋር ያለው እሱ ነው።
አልረሳውም አላነሳውም አባባል ነው መሆን ያለበት። Life ላይ አይሰራም። እግዚአብሔር አልረሳውም አላነሳውም ካለን ሟች ነን እኛ ሁላችንም። ፍቅርንም ይቅርታንም የተማርነው ከእግዚአብሔር ስለሆነ አንዳንድ wrong የሆኑ ከሌላ ቦታ የተማርናቸው ትምህርቶች አሉ። Which means ይቅር አለማለት፣ በደልን መቁጠር የፍቅር ወይም ደግሞ ይቅርታን የሚያደርግ አምላክ ያስተማረን ትምህርት አይደለም። ይቅር አለማለት። እሺ ምን አይቶ ወደደክ? ምንም። So ይቅር ተብለክ እየኖርክ how come ሰዎችን ይቅር ላለማለት ከየት መጣ? ስለዚህ አንድ ጥናት እንደውም ሳነብ የተሰበረ ብርጭቆ በወርቅ እያጣበቁት quality ውን ሲጨምሩለት አየውና ምናልባት ይሄ 1,000 ብር የሚሸጥ ከሆነ ተሰብሮ ከነበር ሄደው ይሰጧቸዋል፣ በወርቅ ይለብጡታል፣ renew ያደርጉታል። ከ1,000 ብር በላይ እንዲያደርግ የሚያደርገው ወርቅ ስለገባበት በትልቅ ዋጋ እንደገና ይሸጣል። የተሰበረ ነገር መልሶ ሲጠገን የባሰ ጠንካራ ይሆናል፣ የባሰ ያምርበታል። ብቻ ማን ጋር አመጣው የተሰበረውን ነገር? So ከባዱ part ሰው ልጅ ልቡን ለሰው እየሰጠ ነው የተቸገረው፣ እኔንም ጨምሮ። ምሳሌ መጽሐፍ 23ኛው ምዕራፍ ይመስለኛል። ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። ስጠኝ ለእኔ ነው፣ ስጣቸው ለእነሱ አይደለም። በዛ ውስጥ መንገድ እንደሚያሳየውም ይነግረዋል። ልብና መንገድ አብሮ ነው የሚሄደው። So ልብህ ከታመመ መንገድህ ይከብድሃል፣ አትሄደውም ችለኩላ። የህይወት መውጫ በልብ በኩል ስለሆነ ሰይጣን ደግሞ የልብህን ስለማያውቅ ልብ የሚያደክሙ ሰዎች ነው የሚሰጥክ። ሰይጣን የልብህንም ሀሳብ ስለማያውቅ at least የልብህን ለማወቅ ሰዎች ዙሪያህ ላይ ያንቀሳቅሳል። ስለዚህ እየታመምክ ትቀጥላለህ፣ ግን እየዳንንም ደግሞ እንቀጥላለን። So እግዚአብሔር ስብራትን መሻር ይችላል። አሁን ላይ የደረስኩበት ነገር ሰው እየሻረ ነው የሚቀጥለው። ህመምን እየሻረ፣ ቁስልን እየሻረ፣ ስብራትን እየሻረ። So አልረሳውም አላነሳውም አይነት ጨዋታ ከእግዚአብሔር ጋር ነው የሚያጣላን፣ ከተጣላናቸው ሰዎች ጋር አይደለም። ይቅር ባለማለት ውስጥ ያለ አመፀኝነት በምንም መልኩ tolerate አይደረግም። ሰዎች ይቅር ለማለት የከበዳቸው ሰው ካለ ማድረግ ያለባቸው option እግዚአብሔር ቢሆን ምን ያደርግ ነበር?
የልጄ ሆይ Child Organization መች ነው የተጀመረው?
ልጄ ሆይ እንግዲህ ወደ 7 ዓመት ወደ ኋላ እንሄዳለን።
ደስ ይለኛል።
በቤታችን ውስጥ ወርቅ የሆነ ስጦታ አለን። ቴፍሎስ ይባላል። ልጄ ሆይ ለመጀመር ምክንያት ቴፍሎስ አማኑኤልን ምክንያት አደርጋለሁ። እሱ ከእግዚአብሔር የተሰጠ በረከታችን ነው ለእኔም ለቤተሰቤ። Special need ነው። ከ Down syndrome ጋር ነው የተወለደው። ምናልባት ቤተሰብ ሆኖ በዚህ confidence የሚያወራ አይነት ሰው የለም አሁን ላይ። ቢኖርም ደግሞ እነዚህን 2 ዓመታት ባባ በተወለደበት time ላይ ማናችንም ስለ Down syndrome case አናቅም። አለማወቃችን ብቻ አይደለም፣ እኔ ላደግኩበት ሀገር ራሱ ገና አዲስ issue ነው። የነ ኬብሮን ባባ እኮ ያመዋል ከመባል ባለፈ real ነገሩን ሁሉ አናቅም። እና real ነገሩን ያወቅነው ሆስፒታል ሄደን ነው። ሆስፒታል ስንሄድ Down syndrome ምን እንደሆነ ተነገረን ምናምን ደነገጥን። ባባ ቤት ውስጥ እንደ ድምቀት የምናየው ብዙ ሴት ስለሆነ ቤት ውስጥ ወንድ ስለሌለን አንድ ወንድ ነው ሆኖ የመጣው እኛ ህይወት ውስጥ። አራት ሴት ነገር ነው ያለንና ሴቶች ነንና እዛ ውስጥ ደግሞ አንድ ወንድ ሲመጣ አስብ እና እግዚአብሔር ሆይ ምንድን ነው ሀሳብክ እዚህ ውስጥ? እና clear እንዲሆንልን ፈለግን። ምንም ነገር ግን አጣን። እናቴ አቃታት፣ አባቴ አቃተው፣ እህቶች አቃታቸው። እኔ ብቻ ነበርኩ normal የነበርኩት። ጉዳዩ ምንም ሳይመስለኝ ቀርቶ አይደለም፣ ግን በጣም ልቤ strong ነበረ። የባባዬ በዚህ ውስጥ ማለፍ
በሂደት የመጣ ነው ወይስ ልክ ሲወለድ ነው?
Down syndrome ማለት የ hormonal issue ነው። ገና ሲፈጠር ገና ሆድ ውስጥ ሳለ ያለ case ነው። ይሄ የሆነ time ላይ ሲያድግ የሚመጣ አይደለም። Down syndrome ማለት የክሮሞዞም ችግር ነው። እያንዳንዳችን 23 23 ክሮሞዞም አለን ከ family ስንወለድ። ስለዚህ 21ኛው ክሮሞዞም የነሱ ጋር ለሁለት branch ያደርጋል። ሁለት አላቸው 21ኛው ላይ። እቺ ናት በቃ case ኣቸው። ስለዚህ abnormality በጣም abnormal ሆኖ አይደለም፣ over normality case ነው። So የ hormonal issue ነው። Hormonal issue ሲመጣ ከራሱ ጋር ተያይዞ የሚመጡ case ኦች አሉ። እነዛን treat እያደረግክ ነው የምትቀጥለው። ቀጥታ የሚያድናቸው ቀጥታ treatment የለውም። የምታደርገው ግን ባሉበት ነገር ላይ ማገዝ ነው። እንዲያወሩ፣ እንዲራመዱ፣ እንዲንቀሳቀሱ፣ eye contact እንዲኖራቸው፣ ሰዎች የሚሏቸውን እንዲሰሙ። ስለዚህ Down syndrome ሌላ ነው፣ ኦቲዝም ሌላ ነው። ስለዚህ የኔ ባባ Down syndrome ነው case ኡ። So ሆስፒታል ሄደን ነገሩን ሲያስረዱን ተቀብለን እንድናሳድግ የሚያደርግ አይደለም። አምነነው ጉዳዩ ነው፣ እግዚአብሔር በቃ ይችላል ይህን ጉዳይ ምናምን ብለን እንድንሄድ የሚያደርግ አይደለም። ያስፈራ ነበረ። የልብ ክዳን የለውም ተብለን ሲተነፍስ ምናምን ይል ነበረ እና እንዲህ በስስት እስክናየው በቃ እንዲህ እያየ ነው እስክናመሽ። በዚህ ሁሉ ውስጥ ግን እግዚአብሔር ላመጣው አንድ ነፍስ እንዴት እንደሚጠነቀቅ ተማርኩኝ። እግዚአብሔር በጥበብ በማስተዋል አሳደገው እያየሁት እያየሁት እና አሁን ከኔ ጋር ቁጭ አድርገህ አንቺ ነሽ እሱ ነው የሚያመው ልትል ትችላለህ። He's በጣም genius፣ smart፣ የሰው emotion የሚገባው፣ ቀላል መንገድ አይደለም የመጣ ነው። የኬብሮን ባባ እኮ ያመዋል መባል ቀላል አይደለም። እንደ ቤተሰብ የእነንትና ልጅ እኮ መባል ቀላል አይደለም። ግን በዛ ሁሉ ውስጥ በጣም ልባችንን አጠንክረን ቀጠልን። So ልጄ ሆይን ስንጀምር special need ልጆችን care ለማድረግ ለነሱ የሚያስፈልጋቸውን awareness፣ ምክንያቱም እነዚህ ልጆች የኃጢአት ውጤት አይደሉም።
በመጣሽበት የህይወት ጉዞ በጣም ከባባድ ጊዜያቶችን እንዳሳለፍሽ እየሰማን ነው። እንግዲህ በጣም አስተማሪ የሆነ ነገር ነው እያጫወትሽን ያለሽው። ከባድ ጊዜ ማለፍ ያቃተሽ ጊዜ ግን በህይወትሽ አጋጣሚ ታስታውሻዋለሽ?
እኔ እንኳን አሁን እንደዚህ ልል ይቅርና ጉዳዩንም አልፎ አልመሰለኝም።
Okay, so እስቲ አጫውችኝ። Relationship ጀምረሽ ታውቂያለሽ? ይሄ በመጣሽበት የህይወት ጉዞ?
አዎ።
Okay፣ እስቲ እንጫወት ትንሽ።
Relationship ነበረኝ። First relationship ላይ እናት፣ አባት፣ እህት፣ ወንድም ማንም በሌለበት ነው የቀረብኩትና አምኜ ተማምነን relationship on አድርገናል። Then እስከ ትዳር ያሰብን ሰዎች ነበርን። እስከ ትዳር ድረስ አስበናል። We had በጣም ቆንጆ የሚባል relationship፣ እግዚአብሔርን የሚያከብር አይነት relationship እና በጣም ጥሩ relationship ነበረን። ነገሮች ጥሩ እየሄዱ ነበረ። በመሀል አንዳንድ አለመግባባቶች ተፈጠሩ።
አለመግባባቶቻችንን በሙሉ smoothly እያየን እየፈታን የምንሄድ ሰዎች ነን። እና 2015 ለመጋባት ፕላን አደረግን። 2015 ፕላን አደረግን። ጥር ወር ላይ ለመጋባት ፕላን አደረግን ምናምን። እኔም ሚዜ የሚሆኑኝን ሰዎች select ማድረግ፣ እንትና ሚዜ ትሆኚኛለሽ ሳገባ፣ ታገቢ ነው እንዴ? አዎ። ማነው? እንትና ነው እኮ እጮኛዬ። ወይኔ በኢየሱስ ስም ምናምን እየተባባልን ነገሮች ቀጠሉ። እኔም ቤተሰቦቼን ሄጄ አወራሁ ላገባ እንደሆነ። በጣም ደነገጡ። በጣም ደነገጡ ከሚባለው በላይ። በሱ side ም እንደዛው የተገለጠ relationship ነው የነበረን። ይሄ ከሰው ድብቅብቅብቅ እየተደባበቅን ምናምን አልነበረም።
Public ናችሁ?
Public ነበረ። እና ብዙ ሰው እንደውም አሁን ቅርብ ጊዜ ሰና አላቅም ነበር እኮ relationship ከእሱ ጋር እንደነበርሽ ምናምን የሚሉ ሰዎች አሉ። ግን officially የተገለጠ ነገር ነው የነበረን። Story አድርጎኝ ያውቃል ፌስቡክ ላይ ምናምን፣ officially ሁሉም ነገር officially ያለ ነገር ነው። So በዚህ መሀል ምን happen አደረገ እንግዲህ ሰርግ እየታሰበ።
ሰርግ አስባችኋል?
አዎ።
ልትጋቡ ነው?
አዎ።
እሺ።
ሰርግ አስበናል። በዚህ መሀል የሀሳብ አለመግባባት ነበረ፣ ጸብ አይደለም። እንዲህ ባይሆን እንዲህ ቢሆን፣ እንዲህ ቢሆን እንዲህ ቢሆን።
ምናልባት ይህን ጥያቄ ጠየኩሽ ኬቢዬ፣ ብዙ ሰዎች ይሄ አንቺ sociable ስለሆንሽ ከሁሉም ጋር ትስቂያለሽ፣ ከኔም ጋር ከሌላም ሰው ጋር ከሴትም ከወንዱም ጋር ሁሉ ጋር ይሄ በጣም ተግባቢ ነሽ። So ኬቢ ፍቅር አይዛትም የሚሉ ሰዎች አሉ። ፍቅር ይዞሽ ነበር?
እንዴ፣ እንደኔ ፍቅር የሚይዘው ሰው የለም። So በደንብ ፍቅር ይዞኝ ነው የገባሁበት እና የሀሳብ እንዴ ፍቅር ይዞሽ I don't know ለምን ሰው ፍቅር እንደማይዘኝ feel እንደሚያደርግ አላውቅም። ግን ሳፈቅር አይን የለኝም፣ እኔ አይን የለኝም። So ፍቅር ይዞኛል በ time ኡ በጣም እፍ ያለ ፍቅር፣ እናቴንም አባቴንም ምናምን የሚያስረሳ አይነት ምናምን፣ በቃ ላገባ ነው ምናምን ብዬ ስነግራቸው ሁላ serious ሆኜ ነው ያወራኋቸው። So እንዳልኩክ ሰርግ እየታሰበ ነው፣ መንገድ ላይ ነው ሁሉም ነገር። በመሀል ያለ መግባባቶች አሉ እና አንድ ቀን ማታ ኬቢሻ ጊዜ ብንወስድ ተባልኩኝ ነው ያልኩት። ምክንያቱም ቤተሰብ ሄደሽ አውሪ ተነጋግረን ነው ያደረግኩት።
ነው ሰርግ እንደምታደርጉ።
ሰርግ በቃ በዚህ አመት ሰርግ አለ ብለሽ ሄደሽ አውሪያቸው ተብዬ ነው። በጣም ነው የምሰማው። ኬቢሻ ይሄ ብርጭቆ ነው ካለኝ አሜን ብርጭቆ ነው ብዬ እቀጥላለሁ። ሄጄ ከጓደኞቼ ጋር እነሱ ብረት ነው ሲሉኝ አይደለም ብርጭቆ ነው ብዬ እጣላለሁ ሁላ በጣም ከማመን የተነሳ። ያለኝ በቃ ልክ ነው፣ አይሳሳትም እሱ ምናምን። Too much serious, too much ኃይለኛ ሰው ነው፣ ግን manage የሚደረግ አይነት ሰው ነው። ማለት manage የሚደረግ፣ ኃይለኝነቱ የሚከብደኝ አይነት ሰው ግን አይደለም። ኃይለኛ ሰው የምወድ ሰው አይደለሁም። እኔ በባህሪ በጣም ድንጉጥ ሰው ነኝ። ጃስ አልከኝ ማለት ድንብርብር የምል ሰው ነኝ። How come ግን እንዴት ነው የወደድኩት ይህን ሰው ጥያቄ ይፈጥርብኛል አሁን ላይ። በ time ኡ ግን የለሁም ሰው መክሮኛል ቁጭ አድርጎ ተይ ኬቢ ይቅርብሽ ምናምን ተብዬ አውቃለሁ። ከዛ ሊቀሙኝ ምናምን እያልኩ ነው፣ ወዳው ሊሆን ይችላል ምናምን እያልኩ ነው የምሰማው። መስሎሽ አለምተውልሽ እያልኩ ነው። አንቺ ጥሩ ሴት ነሽ፣ ጥሩ ስለሆንሽ ነው መተሽ የመከርሽኝ፣ thank you፣ ምክርሽን ሳልሰማ ቀርቼ አይደለም፣ እሱ ባሌ ነው ምናምን እያልኩ ነው የምሸኘው። Then
ለምን ያህል ጊዜ relationship ነበራችሁ?
2010 ነው የተዋወቅነው። So 2010 ፕሮግራም ላይ ነው የተዋወቅነው church። Then 2015 ለመጋባት እንግዲህ ፕላን ያደረግን ሰዎች ነን።
Almost 5 አመት ደግሞ።
5 አመት ሳይሆን አንዱ አመት friendship ነው፣ normal friendship ነው የነበረን። ይሄ እንዴት ነው? ትውውቅ አለ።
ትውውቃችሁ በዛ ውስጥ ነው። የ5 ዓመት ትውውቅ አላችሁ ባጭሩ።
አዎ፣ ትውውቅ አለ፣ እዛ ውስጥ ትውውቅ አለ። So 5 አመት relationship ለማለት ባልደፍርም ትውውቁ አለ። So እዛ ውስጥ ስለሆነ ጊዜ እንውሰድ ስትባል አስብ፣ ያቀኛል አውቀዋለሁ አይነት stuff። ደግሞ ከጓደኝነት ነው ወደ relationship የመጣ ነው። ሁሉንም ውሎዬን፣ አቅጣጫዬን፣ መንገዴን ምናምን የሚያውቅ ሰው ነው።
Okay፣ የሰርጋችሁን ጊዜ ወስናችሁ በዚህ አመት የሚል ውሳኔ አላችሁ።
አዎ።
እሱ ውሳኔ ላይ ነው ጊዜ እንውሰድ የሚል ደግሞ አዲስ ነገር የመጣው።
አዎ፣ እኔ ሄጄ ቤተሰቤን ካወራው በኋላ ጊዜ እንውሰድ ተባለ። የፈጠንን ይመስለኛል፣ ጊዜ መውሰድ አለብን ምናምን ተባለ። እኔ ከአባቴ ጋር ሳወራ ጸብ ደረጃ አይነት ባይባልም በቃ እሱም በኃይል ኮስተር ብሎ የተናገረኝ፣ እኔም ደግሞ እዚህ ጋር የወደድኩት ሰው አለ፣ አባቴንም ወዳለሁ። ለማን ነው መስጠት ያለብኝ? ግራ ተጋብቻለሁ። ለውሳኔ ከባድ የሚባል time ላይ ነኝ ያለሁት ምናምን። በዛ መሀል እንደዛ ሲል እኔ እኮ በአንተ ምክንያት ከአባቴ ጋር ተጣልቻለሁ ሁላ ብዬዋለሁ። የምን ጊዜ ነው ማለት ምን አይነት ጊዜ ነው የምንወስደው ሳናወራ ሳንደዋወል አይነት እና በጣም change ማድረግ ጀመረ። እና church፣ አንድ church ስለነበርን church አይቶኝ ባላየ mood ሲሄድ አስታውሳለሁ። አጠገብ ያሉትን ሰላም ብሎ እኔን ሰላም ሳይለኝ ሲሄድ ማስተዋል ጀመርኩ እዛው ሆኜ እና በጣም ተናደድኩ ምናምን። መናደዴ አይደለም የሚገርመው፣ ወዲያው እዛው environment ላይ ተናድጄ እንዳለው ስለሚያውቅ ስልክ ደወለ። ባህሪን ስለሚያውቅ በእኔ ስልክ ሳይሆን አጠገቤ ባለች ሴት አገናኘኝ ኬብሮንን ተባለ። አሁኑኑ ላገኝሽ እፈልጋለሁ ሲለኝ እኔ ደግሞ ተናደህ አላገኝክም፣ ምክንያቱም እኔም በጣም ተናድጃለሁ። ነገ የሚያገባትን ሴት በዚህ መልኩ አይደለም approach የሚያደርጋት አይነት የሚል ሀሳብ ስለነበረ በጣም ተናደድኩ እና አላገኘክም አሁን አልኩት። የመጀመሪያ ጥፋት ብዬ ማስበው ያኔ እሱን ማግኘት ነበረብኝ ብዬ አስባለሁ። Somehow ብናደድም ቢናደድም ከዛ የምትፈሪው ነገር ስላለ ነው ማታገኘኝ ተባልኩ። ምንም ምክንያት እኮ የለም። He have ሁሉ ነገሬን ያውቃል። He have ሁሉንም መንገዴን የሚያውቅ ሰው፣ የት ሄጄ ምን እንደማደርግ፣ ከማን ጋር ምን እንደማደርግ የሚያውቅ ሰው ነው። So አለ ቀጠሉ ነገሮች። እዛ ጸብ ላይ ሆነን break up እንዲሆን አይነት መንገድ መጀማመር ፈለገ። በእኔ ምክንያት hassle ውስጥ እንድትገቢ አልፈልግም፣ ከአባትሽ ጋር እንድትጣይ አልፈልግም፣ ጥሩ ነሽ መቀጠል ነው ያለብሽ አይነት ምናምን አለ። እና ይሄ season ሳይዘጋ ሚዜ ትሆኚኛለሽ ምናምን ብዬ ያወራኋትን ልጅ engage አድርጎ post ተደርጎ አየው ማለት ነው። እና
ሚዜ ትሆኝኛለሽ
ብዬ የጠየኳትን ልጅ ልጅ engage አደረጋት እና social media ላይ ነው ያየሁት።
ያልሻትን
ማለት የኔ አባት አያደርግም ምናምን አይነት አልኩ እና እኔ ስደነግጥም ስናደድም ሳቄ ነው የሚመጣው። ሰው understand አያደርገውም ያንን። ማለት እየሳቅሽ እኮ ነው ምናምን ተባልኩኝ ወዲያው ምናምን። ያው እኔ እንደለመደብኝ እናቴ ጋር ነው የምጮኸው ደውዬ፣ ማሚ እንደዚህ ሆነ እኮ፣ ማሚ እንደዚህ እንደዚህ፣ አገር ይያዝልኝ አልኩ። ስራ ቦታ ስራ መስራት አቃተኝ ምናምን። እውነት የሚሆን አልመሰለኝም ምናምን፣ ግን ቀጠለ፣ ሁሉም ነገር ቀጠለ።
ማለት እያወራሽኝ ያለሽው ጓደኛሽን ሚዜ ትሆኝኛለሽ ያልሻትን engage አደረጋት እያልሽ?
አዎ፣ እና engage አደረጋት፣ engage አደረጋት፣ ታገቢኛለሽ። ከዛን አንዳንድ post ኦች ነበሩ፣ የጋራ ወዳጅ ስለነበሩን እከሌ ተብሎ ስሙ mention ተደርጎ በትክክለኛው ሰዓት በትክክለኛው ጊዜ ለትክክለኛዋ ሚስቱ ተንበርክኳል የሚል post ኦች ናቸው የተፖሰቱት።
እነዚያም ጓደኞችሽ ናቸው።
Yes።
Church ስገባ ሁሉም ሰው ነው የሚያየኝ፣ የሚያውቅ ምናምን፣ እና ማንም በእኔ side ሊሆን አልፈለገም። ምክንያቱም እንዳልኩክ በጣም ከሰዎች ጋር መግባባቴ የፈጠረው ነገር ስላለ ከሰዎች ጋር መቀለዴ መሳቄ ከእነንትና ጋር እኮ cheat አድርጋለች ተብሎ እንዲወራ፣ ምክንያቱም ሰዎች ህይወት ውስጥ ሲመጡ ወይም ደግሞ በጓደኝነት፣ በ relationship፣ በወዳጅነትም ከመጡ የቱ ጋር weak እንደሆንክ ያውቃሉ። እሷን የተጠቀሙት እና የኔ ጓደኛ የነበረው ሰው ያንን የተጠቀመው መግባባቴን፣ ከሰዎች ጋር መቀራረቤን እሱን ተጠቀመበት እና cheat አርጋ ነው የተለያየ ነው አለ። እኔ ግን አይምሮ ውስጥ ትዝ የሚለኝ የመጨረሻ talk ኣችን ጊዜ እንውሰድ ብሎ church ዘግቶኝ አልፎ ሌሎች ሰዎችን አውርቶ ለነዛ ሰዎች ምን አይነት እይታ ነው እየፈጠርን ያለ ነው? እኛ ነገ እንቀጥላለን፣ ግን ለእነዚህ ሰዎች ምንድን ነው የምንፈጥረው የሚለውን ነገር መመለስ ስላቃተኝ ተናድጄ ባለሁበት situation አይ እኔ እናንተ አብረን መሆን አንችልም ሳልል፣ አይ እኔ እና አንቺ አብረን መሆን አንችልም ሳንባባል ነገሮች በዛ መልኩ ተቋጩ። እንዳለው 2015 አገባ።
አገባት ራሷን።
ራሷን አገባት። የሚያስደነግጠኝ ምንድን ነው? ፍጥነቱ ነው። ከኔ turn አድርጎ ወደ እሷ ሄደበት ጊዜ ያስደነግጣል። እሱ ብቻ አይደለም ደግሞ ከዛ ባለፈ ምን ያስደነግጣል? ባለው አመት ደግሞ ለማግባት at least የሆነ ጊዜ አብረህ መምጣት አለብክ። በቤተ ክርስቲያንም 6 ወር የሚባል የትምህርት ጊዜ ምናምን በጣም ፈጣጠኑ ነገሮቹ። መፍጠኑ አይደለም፣ ሁሉንም ነገር social media ላይ ነው ያየሁት። ሽምግልና ሲላክ፣ engage ስትደረግ ምናምን ሁሉንም ነገር social media ላይ ነው ማየው። አልተጎዳውም አልልህም። ደቀኩ እና እናቴ እላታለሁ የሆኑ የሆኑ ሰዎች ሲሄዱ ለመጠንከር መሞክረው እንኳን እነዚህ ሰዎች እንትናም እኮ ሄዷል ብዬ mention አደርጋለሁ ስሙ፣ እሱ እንኳን ሄዷል፣ እሱ ሄዶ ኖር ያለው አይነት እላለሁ። So አገባት። የማገለግልበት የነበረ church ስለነበረ የሰርጋቸው ቀን የቤተ ክርስቲያኑ መሪ አንድ ነገር አለ እና ለአንዷ ልጄ ሰርግ ነው፣ ለአንዷ ልጄ ለቅሶ ነው አለ። So የእነሱን መጋባት ልክ ለማድረግ የኔ ስም የጠፋበት መንገድ ግን ያስጠላል። Cheat ባደርግ በዛ መልኩ አይደለም treat ሊያደርጉኝ የሚገባው። ቅድም እንዳነሳውልህ we are Christian። ከዛን ደግሞ ክርስቲያን መሆን ብቻ ደግሞ እግዚአብሔርን የምናውቅ ሰዎች ነን። So cheat አድርጋ ሄዳለች ተብሎ የተደረገው ከተፋ፣ ውሸት፣ የተዋሹት ውሸቶች፣ ከዛን እኔ ከዛ ቤተ ክርስቲያን እንድወጣ የተሰሩት ስራዎች በጣም ከባዶች ነበሩ።
እንዴ፣ ከ church እንድትወጪ?
አዎ።
ምን ማለት ነው እሱ?
በይሄ እንዴት ነው confidence እንዳይሰማ ያለበት church environment ኡ confidence እንዳይሰማ አይነት ሆነ እና እኔም ዞር አልኩ። ደግነቱ ሰዎች የሚታመሙበት ቦታ ላይ መቆየት አለባቸው ብዬ አላምንም። እስኪሽሩ ዞር ማለት አለባቸው። ዞር ማለትን መረጥኩኝ። So ምናልባት አሁን ያለችዋን ኬቢን አላያትም ነበረ ባልሽር ባልነሳ። So በጣም ብዙ ሰው ቁጭ አድርጎ ጠይቆኛል። አንቺ ፍቅር አይዝሽም አይደል ምናምን። ኧረ ስለማይዘኝ አይደለም።
ስለተማርኩ ነው ብዙ እና I don't have trauma፣ trauma የለብኝም። ከዛ በኋላ date አድርጌያለሁ። Relationship check ለማድረግ ሞክሬያለሁ። ግን pretend ማድረግ ሆነብኝ። Pretend ማድረግ ሆነብኝ ማለት ሳየው ሁሉም ነገር ከሆነ ጊዜ በኋላ በቃን ይብቃን ተብሎ የሚቋጭ እየሆነብኝ መጣ። እንተው በቃ ምናምን፣ እቃቃ ፈረሰ ዳቦ ተቆረሰ አይነት ጨዋታ፣ ልጅነትን ያለመጨረስ ጨዋታ፣ ሁሌ እንደ ልጅ የመሆን ጨዋታ። So ጥሩ ሰው ሆነው ግን ይቀልዳሉ፣ life ላይ ይቀልዳሉ። Game አላቸው፣ ጨዋታ አላቸው ምናምን። ወይ ምናልባት ኬቢን ፍቅር ባስያዘ ተባብለው ነው የመጡት ከኔ ጋር date ለማድረግ ሲመጡ፣ አሊያም ደግሞ አብረው የሆኑና የሆነ ሰሞን ድብርታቸውን ወይም መርሳት የሚፈልጉትን ነገር ከረሱ አንተን ስለመተው ያስባሉ። እንደዛ ሆነና ፈራሁት መንገድን። ጌታ ሆይ በዚህ ውስጥ መንገድ አለ ካንተ፣ I know መንገድ እንዳለክ። ምክንያቱም እግዚአብሔር በወጀብም በአውሎ ንፋስም መካከል መንገድ አለው። በወጀብ አውሎ ንፋስ ውስጥ ጎበዝ የሚባል የመርከብ ካፕቴን አይነዳም፣ እስኪረጋጋ ይጠብቃል። Plane ም በ weather ምክንያት የሆነ time ቆሟል፣ አይበርም። ነገሮች ሁሉ ጸጥ ባለበት ውስጥ የሚመጣ መንገድ ያለው እግዚአብሔር እንዳለ ባቅም እፈራቸዋለሁ፣ totally እፈራለሁ። ምክንያቱም trauma ዬን heal ስላደረኩ። Trauma አልፈጠረብኝም ማለት ባልችልም ግን trauma ዬን አክሜዋለሁ፣ ድኜ ነው። አምኜ ፈቅጄ ወድጄ relationship ውስጥ ብገባ ወይኔ መቀመጥ ይሻል ነበር እንዴ፣ date ባላደርግ ይሻል ነበር እንዴ እምልበትን አይነት ሰጥተውኛል። ስጋቴን ጨርሼ ቀጥዬ ደግሞ date አድርጌ relationship ድጋሚ ደግሞ ሰው ወደ መውደድ፣ መውደድ ሳይሆን ሰው ወደ ማፍቀር፣ መውደድ ያው ሁሉንም ስለምንወድ ሰው ወደዛ chapter መጥቼ ህይወትን ደግሞ ከሰው ጋር ስለማሰብ፣ ምክንያቱም ሰው ብቻውን ይሆን ዘንድ መልካም አይደለም ተብሏል። ብቻችንን የማንጨርሰው መንገድ ስላለን ከዛን ደግሞ ራስ የሚሆንልን፣ manage የሚያደርገን፣ control የሚያደርገን፣ ስለኛ ኃላፊነት የሚወስድ ከቤተሰብ እናልፋለን። By the way እያደግን ስንሄድ ቤተሰብ manage ማድረግ ያቆማል፣ አድገዋል ተብሎ ስለሚታሰብ። So ደግሞ Bible ንም ብታይ አዳም ከተፈጠረ በኋላ ነው ሔዋን የተፈጠረችው። ምክንያቱም ብቻዋን መሆን እንደማትችል መለኮትም ያውቃል። So ምክንያት ሰበብ relationship ላይ ተቀባይነት የለውም፣ definitely የለውም። Perfect የሆነ ሰው አታገባም። ተሰርቶ ያለቀ ሰው የለም። የቱንም ያህል ጥፋት ብታጠፋ፣ የቱንም ያህል ብትበድል ሔዋንና አዳም የበደሉትን በደል አትበድልም። በዚህ አጋጣሚ ወንዶች ማየት የማይወዱት ትንሽ መሆናቸውን፣ ራቁታቸውን፣ ይሄ እንዴት ነው ራቁትነትን፣ ከዛን ደግሞ ትዕዛዝ አለማክበርን፣ respect አለመደረግን ምናምን ስታሳያቸው ደስ አይላቸውም። ሔዋን ከነዚህ ውስጥ አብዛኞቹን አድርጋለች። ከአምላክ ጋር አጣልተዋለች። ራቁቱን እንደሆነ feel እንዲያደርግ አድርገዋለች። ከአምላክ ጋር ተጣልቶ ከእሷ ጋር ቀጠለ፣ ግን አልፈታትም፣ አልተለያዩም። ወደ ምድር ተባረው አብረው ነው የቀጠሉት። So በዚህ ውስጥ ምን ትማራለህ?
የተወደዳችሁ የብርሃን ቲዩብ ተመልካቾቻችን፣ እንግዲህ ፕሮግራማችንን በትዕግስት እስከዚህ ሰዓት ድረስ ሰምታችሁን ስለጨረሳችሁ ከልብ እናመሰግናለን። እንግዲህ ፕሮግራማችን እንዲህ ባማረ ሁኔታ ጨርሰናል። ከሌላ እንግዳ ጋር በሌላ ዝግጅት እስክንገናኝ ደህና ቆዩ።